እኔ የመጣሁት በአባቴ ስም ነው። ስም ማለት authority ነው ማለት ነው እና
Authority ነው የሚያሳየው ካልክ ማለት ነው። እኔ ክርስቶስ ነኝ ብለው ሲመጡ በክርስቶስ authority መጡ ማለት ነው። ሐሳዊ መሲህ ይመጣል ይላል።
ምን
አሁን ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ሲል በክርስቶስ authority መጡ ማለት ነው።
No.
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ኢየሱስ የሚለው የአብ ስም መሆኑን ያውቋል የሚለው ጋር ጥያቄ ፈጥሮብኛል። ምክንያቱም ኢየሱስ የእግዚአብሔር ልጅ እንደሆነ ሐዋርያው ዮሐንስ በመልእክቱ ጽፎልናል እና መልአኩ ገብርኤልም የሚወለደው ልጅ እሱ የእግዚአብሔር ልጅ ይባላል፣ ስሙም ኢየሱስ ትይዋለሽ ብሎ ተናግሯል። እና የአብን ነው ብሎ የተናገረበት ቦታ የለም። Maybe ግን እኔ የመጣሁት በአባቴ ስም ነው። ስም ማለት authority ነው ማለት ነው እና እንደዛ ለማለት ተፈልጎ ነው እንጂ የአብ ስም ነው ብሎ የመናገር ነገሩ Bible እንዳለው ነው መሄድ ያለብን። እኛ ለ Bible ኡ እንትን መስጠት አንችልም፣
እሺ እንደዛ ካልክ
መስመር መስጠት አንችልም። እንደተባለው ነው መቀበል ያለብን እና ኢየሱስ የሚለው የእግዚአብሔር ልጅ ስም
ጥሩ፣ እንደዛ ካልክ ቆይ አንዴ ቆይ ያነሳሃት ነጥብ ላይ ዮሐንስ ወንጌል ምዕራፍ 5:43 authority ን ነው የሚያሳየው ካልክ ማለት ነው። እኔ ክርስቶስ ነኝ ብለው ሲመጡ በክርስቶስ authority መጡ ማለት ነው። ሐሳዊ መሲህ ይመጣል ይላል።
ምን
አሁን ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ ሲል በስሜ ሐሰትን የሚናገሩ እንደዛ ምናምን ሲል ምንድን ነው በክርስቶስ authority ማለት ነው?
No, ከዛ ጋር አይገናኝም።
ምንድን ነው?
ይሄ የሚለው ብዙዎችን ሊያስቱ እኔ መሲህ ነኝ ብሎ የሚመጡ አሉ እንደማለት ነው። መሲህ እሱ ብቻ እንደሆነ ለመናገር ነው።
ምንድን ነው እሺ ምንድን ነው ልዩነቱ ንገረኝ።
አዎ okay። የመጀመሪያው ነገር በእግዚአብሔር authority ሊመጣ የሚችል የእግዚአብሔር ልጅ እንደሆነ መጽሐፍ ይናገራል። እግዚአብሔር authority ሙሉ ለሙሉ በሱ ውስጥ እንዳለ ይናገራል።
የቱ የቱ ጋር
ለምሳሌ ሰው ማስነሳት ሊሆን ይችላል። Authority ውን አሳይቷል።
የቱ ጋ ነው በእግዚአብሔር authority ነው እንጂ የመጣው? ከዛ በኋላ የእግዚአብሔር ልጅ የተባለው ራሱ እግዚአብሔር ነው የሚል የስላሴ አማኝ አዎ። ግን አሁን እኔ ያልገባኝ የስላሴ አማኝ ከሆንክ በስልጣን እኩል ናቸው አይደለም? ሁለቱ አካላት።
Of course Yes.
ለምንድን ነው አንደኛው አካል በሌላኛው አካል ስልጣን የሚመጣው ታዲያ? የስልጣን እኮ እኩልነት አላቸው። ያስኬዳል?
እንዴ፣ እንደዛ ሲል የመለኮትን ፍቃድ ለማለት ፈልገው ነው። መለኮት ፍቃዱ አንድ ስለሆነ ምክንያቱም ኢየሱስ ክርስቶስ
እንዴ መለኮት የሚባለው እኮ ምንነት ነው ወንድም አለም። መለኮት ምንነት ነው፣ ማንነት አይደለም።
No ፍቃድ ምንነት አይደለም። ፍቃድ ምንነት ሳይሆን በመለኮት የተወሰነው አብ ልጁን እንደሰጠ ልጅ ደግሞ ነፍሱን አሳልፎ ለሰዎች እንደሰጠ መስዋዕት አድርጎ እንደሰጠና መንፈስ ቅዱስ ደግሞ ያንን seal እንዳረገ መጽሐፍ ቅዱስ ያስተምራል።
እኮ ተሰጪው ሰጪው እሺ ያሿ ሰጪው እግዚአብሔር ነው፣ ተሰጪውም እግዚአብሔር ነው እያልክ እኮ ነው። ሰጪውም እግዚአብሔር ነው። ምክንያቱም የ authority እኩልነት አላቸው። Okay፣ በስልጣን በአገዛዝ ዓለምን በመፍጠር እኩል ናቸው የሚባልላቸው እነዚህ ሁለት አካላት ያንን መለኮት የሚባለውን ባህሪ ነው share ያደረጉት። መለኮት እኮ ማንነት አይደለም። እግዚአብሔር እኮ ማንነት አይደለም። በስላሴ አስተምሮ ምንነት ነው።
ምንነት ነው።
Okay፣ ይሄን ምንነት share ያደረጉ በእኩልነት ያሉ ሆነው ሳሉ አንተ ደግሞ አሁን ምን እያልከን ነው? አብ ከሚባለው አካል ደግሞ ምንድን ነው authority ደግሞ ይቀበላል ይሄኛው ወልድ ወይ እግዚአብሔር የሚባለው አብ ነው ብለን ከእግዚአብሔር ይሄኛው authority እየተቀበለ ነው ብለን እንቀበለ። በእኩልነት ሁለቱም አካላት ባህሪን share አድርገዋል ብለን ስታበቃ በአባቴ ስም መጥቻለሁ ማለት በአባቴ authority ማለት ነው። አዎ፣ የአባቱ authority ምንድን ነው እንዴ? እግዚአብሔርነት አይደል?
Yes.
እና ወልድስ ደግሞ በራሱ እግዚአብሔር አይደለም እኮ?
እኮ authority እኮ እሱ ነው።
ወልድ ደግሞ በራሱ እኮ ያንን እግዚአብሔር የሚባለውን ባህሪ share ያደረገ ከአብ እኩል ከአብ በተለየ እግዚአብሔር ነው።
እሱ ነው የምልሽ።
ለምንድን ነው ከሌላኛው አካል authority የሚቀበለው?
አዎ፣ አሁን ተግባባን። አሁን ተግባባን። አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለው ከአብ የተለየ መሆኑን ከተረዳሽኝ ይበቃኛል። ምክንያቱም ዮሐንስ 17 3 ላይ ይህ እውነተኛ አምላክ የሆንከውን አንተ ብሏል።
እኔ አይደለሁም በአንተ ትምህርት ነው እየጠየኩ ያሉት። እኔማ
ኢየሱስ ክርስቶስ ራሱ አብን እውነተኛ አምላክ የሆንከውን አንተን ብቻ የላከውንም ኢየሱስ ክርስቶስን ብሎ ስለተናገረ፣ sorry ስልክ ገብቶብኝ ነው።
እሱ ጥቅስ አንተን አይደግፍም እኮ ያሹ።
ስለተናገረ No, ቆይ አንዴ አንዴ አንዴ። አሁን ያ distinct መሆኑን ከተረዳሽልኝ በጣም thank you። ኢየሱስ እግዚአብሔር መሆኑን አምነሽልኛል። Thank you በጣም።
Distinct የሚል አለ እዛ ጋር።
እኮ እንዴ ኢየሱስ ክርስቶስ ስሚኝ በደንብ፣ ኢየሱስ ክርስቶስ እንዲህ አለ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተን፣ ማንን ነው ያለው? አብን አይደለ?
ስለዚህ እውነተኛ አምላክ ከአብ በቀር አለ?
የላከውንም
ወይ እዛች ጋር እየዘጋ እውነተኛ አምላክ የሚባል ከአብ በቀር አለ?
ቆይ እሱ እናያለን። ቆይ አይ እኔ concept ኡን እንድትይዥልኝ ፈልጌ ነው። አሁን እንድትለይልኝ ፈልጌ ነው እዛ ጋር።
እሺ፣ ደራ አለ? ደራችን አለ? እንግዲህ ደራ ነው የሚችልበት ይመስለኛል ያንተን አካሄድ እንጂ እያልክ ታፈርሰዋለህ፣ እያልክ ታፈርሰዋለህ እና ግራ የሚገባ ነገር ነው።
በጣም እንጂ።
ደራ ነህ እንግዲህ አካሄዱ የምትችልበት ነው።
አለው ኤምጂ እስቲ ቪዲዮ መክፈት ከቻልሽ ዮሐንስ ወንጌል 17 ቁጥር 12ን በ Bible Hub ክፈችልኝ።
ቆይ እሺ፣ ላስተካክል።
ያሿ ደህና ነህ? ዮሐንስ ወንጌል ምዕራፍ 17 ቁጥር 12ን በአማርኛ አንብበው ኤምጂ እስክትከፍት ድረስ። ዮሐንስ ወንጌል 17 12።
17 12፣ እሺ።
አንብበው።
Okay። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸው።
ምን ነው ያለው? በምን ነው ያለው? በምን ነው ያለው?
በስምህ።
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 በስምህ። ከዛ በኋላ ምን ይላል? ከዛ በኋላ ምን ይላል?
እኔም እጠብቃቸው ነበር።
አዎ፣ ይሄ ስም አሁን በስምህ ያለው ይሄ ስም ደግሞ ለእኔ የሰጠኸኝ ይላል። ይህንን ስም አንተ የሰጠኸኝን በስምህ አለና ይሄ ስም አንተ የሰጠኸኝ ነው ይላል። አሁን ላሳይ፣ ቆይ በ Bible Hub ጆሹዋ ይታያል።
ይታያል። አዎ።
እሺ፣ አንብበው እስቲ። When I was with them, I was keeping them in the name of you አለና which ብሎ ከዛ ይህ ቆረጠው እንዴ? እሺ ቆይ የቆረጠውን ልጨምርበት። ያው which አለና you have given me አለ፣ የሰጠኸኝ ስም። ይሄ የሰጠው ስም የራሱን ስም ነው። ትቀበላለህ ያሸዋ?
እህ ምን አልከኝ?
በስምህ ጠበቅኳቸው አለ። በአማርኛው ስታነበው ምንድን ነው የሚለው? በስምህ ጠበቅኳቸው አይደለ ያለው? ያ ስም ምን ያልከኝ ነው አለ።
አንተ የሰጠኸኝ ነው።
በቃ ስለዚህ አብ ለወልድ ስም ሰጥቶታል፣ የራሱን ስም ማለት ነው። ዕብራውያን ምዕራፍ 1 ቁጥር 4 ላይ፣ ዕብራውያን 1 ቁጥር 4 ላይ የራሱን ስም ነው ይሄ የሰጠው። በስምህ እኮ ነው የሚለው። በስምህ አማርኛውን
ሰጪና ተቀባይ አለ። ገብቶኛል፣ ገብቶኛል፣ ገብቶኛል። ሰጪና ተቀባይ አለ።
ሰጪው የማንን ስም ነው የሰጠው? ሰጪው የማንን ስም ነው የሰጠው?
የራሱን ስም። ልክ ነው፣ ልክ ነው።
የራሱን። ምን የሚል ነው የራሱ ስም?
ኢየሱስ የሚለው ሳይሆን የተሰጠው ስልጣንን ነው የሚያሳየው። በእግዚአብሔር ስም የሚመጣ ሆሳዕና ሆሳዕና የተባለው ከዓለም ለሰጠኸኝ ሰዎች
ቁጥር 6ን አንብብ። ቁጥር 6ን አንብብ። ስምህን ገለጥኩላቸው።
ስምህን ገለጥኩላቸው፣ ለሰዎች ገለጠ። የአብን ስም።
ምን የሚል ስም?
እም?
እኮ ምን የሚል ስም ነው?
እዚህ ጋር ተጻፈ።
ዕብራውያን ምዕራፍ 1 ቁጥር 4 ላይ የወረሰው ወልድ የወረሰው ስም ምን የሚል ስም ነው? የሹዋ።
ዕብራውያን ምዕራፍ 1 ቁጥር 4 ላይ እግዚአብሔር ከፍ ስሙን ከፍ ከፍ እንዳደረገው ነው የሚናገር እ?
አይልም። አይልም፣ እንደዛ አይልም።
ከቁጥር 4 ነው።
አዎ።
Okay። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። እሺ።
ምንን በወረሰ ነው የሚለው?
ስምን።
ስም የሚወረሰው መጀመሪያ የእሱ ስለሆነ ነው ወይስ የሌላ ስለሆነ ነው የሚወርሰው? እ? የሚወረስ ነገር መጀመሪያ የእሱ የሆነ ነው ወይስ ያልሆነ?
ያው እንደ ጀነራል ስናየው የሚወረሰው የአባቱን ስም ነው የወረሰው።
በቃ የአባቱ ስም ምን የሚል ነው የወረሰው?
አልተናገረም።
ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን አይልም እንዴ? ከስም ሁሉ በላይ ስም የሆነው የማን ነው?
ይላል።
ምን የሚል ስም ነው? ከስም ሁሉ በላይ የሆነ
ኢየሱስ ነው። እሱን አብ ነው ከፍ ከፍ ያደረገው ስሙ።
እኮ ስምን ሰጠው አይልም እንዴ? ፊልጵስዩስ ላይ ወረሰ ማለት እኮ ሰጠው ማለት ነው።
ገባኛ።
እኮ የማንን ነው የሰጠው?
የእግዚአብሔርን ስም ነው፣ የክብሩን ስም ነው።
የክብሩ ስም ይላል ፊልጵስዩስ ምዕራፍ 2 ቁጥር 9፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል።
እኮ የክብር ስም ነው። ምክንያቱም በስሙ አጋንንት ሁሉ የሚንቀጠቀጡበት ስም ስለሆነ።
ያ ስም ማን ነው?
ኢየሱስ።
በቃ ጨርሰናል። ኤሚጂ ቀጥይ።
እሺ።
እሺ።
ወንጌል።